صفوة المرسلين سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ወንድሞች እህቶች፣ በያላችሁበት ሆናችሁ የትምህርት የምትከታተሉ የኪታቡ ተውሂድ ትምህርት ዛሬም ይቀጥላል። ዛሬ 61ኛውን ርዕስ ነው የምናየው። 61ኛው ርዕስ ባቡ ማ ጃአ ፊ ከስረት ልሐሊፍ፣ በመሐላ ማብዛት ዙሪያ ላይ ነው የሚያተኩረው የዛሬው ትምህርታችን። መሐላዎችን ማብዛት በኢስላም ብዙ መዘዝ ያስከትላል እና ባለፈው ትምህርታችን ላይ ስለምን ነበር ያየነው? ስለምን ነበር? ስለ ፎቶግራፍ ነበረ፣ ስለ ስዕል ነበረ። ሰዓሊያንን እስላም እንዴት እንዳወገዛቸውና በሰዓሊያን ላይ የሚወሰደው እርምጃ በጣም ከባድ እንደሆነ በደንብ አይተን ሰዓሊያን ችግራቸው ምን እንደሆነ አይተናል። እስትህዛእ ነው፣ ከአላህ ጋር የመወዳደር ሙከራ ማድረግ ስለሆነ ንቀሽ ነውና ነው። ንቀት ድፍረት አለው። የአላህን ስልጣን ተዳፍሯል ሰውየው። ለዚህ ነው ይሄ አካል ይሄ የሰውን ልጅ ስላለው እንስሳ ስላለሁኝና እንትን እወዳደራለሁ የሚል ሰው ቅጣቱ አሸድ ናስ ዐዛብን የሆነበት። ማን ላይ የሚምልም ሰው ንቀሽ ነው። ለውሸቱ አላህን ምስክር ያደርጋል። ሰውን እንኳን በውሸት እኮ ሰው ውሸት እያወራ እኔና አብዱራህማን ባለንበት የሰራሁትን ስራ አልሰራሁም ብዬ እሱ ባለበት ስዋሽ በጣም ነው የማከብረው የምፈራው አይደል? በጣም ነው እንትን የምለው። ጠይብ እና ያው በጣም ጥንቃቄ ታደርጋለህ፣ ወይም ለሱ እንኳን ይቅርታ ትጠይቀዋለህ። የተለያዩ ምክንያቶችን ያቀርባል። እንደ ሰው እንኳን ጋር ሆኖ ዋሽ ከዋሸ ፈማ ባሉከ መዓ ረቢክ፣ ከአላህ ጋር ሆኖ የሚዋሽ ሰውስ የአላህ እያወቀበት እንዳላደረገው እያወቀ አድርጌያለሁ፣ እንዳደረገው እያወቀ አላደረኩም ብሎ መማል ይሄ ነው። ሌላው ሰዎች ለምንድን ነው የሚምሉት? ምን ፈልገው ነው? መሐላ ለምንድን ነው የሚያስፈልገው? እውነት ለመሆኑ ማጠናከሪያ አይደል የተፈለገው? መጠርጠራቸውን ነው የሚያሳየው። ታማኝነት ማጣትን ነው የሚያመለክተው። ብዙ የኪታቡ ተውሂድ ሸርሕ የጻፉ ሰዎች ሼክ መሐመድ ብን አብዱል ወሃብ ከስረተ الحሊፍን ከኪታቡ ተውሂድ ውስጥ ለምን አስገባው ብለው በተውሂድ ኪታብ ውስጥ ይሄ ተጽፎ አያውቅም ብዙዎቹ አልጻፉትምና ምን አገናኘው ብለው የሚሟገቱ ሰዎች አሉ። ከዚያ የባሱ ደግሞ ከዚህ ከሰዓሊያን ጋር አብሮ ለምን አመጣ? ሰዓሊያን መሐመድ ዘይንን አስመስዬ ስላለሁ ብሎ ሲለፋ የሚውል አይኑ ጆሮ እያለ ስላለሁ ብሎ የሚሟገት ነው። ይሄ ምን አገናኘው? ሁለቱም የጅመዑሁም አልእስትህዛኡ ወልእስትኽፋፉ ቢላሂ ሱብሓነሁ ወተዓላ። ሼክ ናስር አሳዕዲ ረሕመቱላሂ ተዓላ ዐለይህ በሸርሐቸው ላይ አልቀውሉ ሰዲድ የሚባል አላቸው። አስሉል የሚን የመሐላ መነሻው አስሉ ይላሉ إنما شرعت تأكيدا للأمر المحلوف عليه፣ ያ የሚማልበትን ነገር እውነት ለመሆኑ ለማረጋገጥ ተብሎ ነው መሐላ የተደነገገው። ወተዕዚመን ሊልኻሊቅ፣ እንግዲህ እምልህን ስማኝ እውነት ለመሆኑ ይሄው ጌታዬን ጠራሁበት ብሎ በአላህም ለማሳመን ነው የተፈለገው አይደል እንዴ? ولهذا وجب أن لا يحلف إلا بالله። ለዚህ ብሎ ማረጋገጫ የመሐላ እውነትነትን ለማረጋገጥ የጉዳዩን እውነታ ለመግለጽ በአላህ ብቻ ነው መማል ያለበት ብለናል። ችግሩ እኛም ያደግንበት ወይ እኛ አሁን እየሰማነው ያለው በአላህ ቢምል ደንታ የለውም ሰው፣ በነቢይ ቢምል ደንታ የለውም። በሸው ከማለ ግን እውነትም ይሄ ሰው ያምሯል ማለት ነው የሚባልበት ሀገር ላይ ስለሆነ እንጂ መሐላ ማለት እኮ አላህን አነሳ ወላሂ ካለ خلاص ወላሂ ወላሂ አለ ማለት እኮ በቃ የመጨረሻውን ኻሊቁን ጠራ። በዚህ ጉዳይ ላይ እውነተኛ መሆኑን ነው የሚያመለክተው። እመነው እና በዚህ ምለውልን ዋሽተው አግኝተናቸው ነው ብለዋል ሰዎቹ። እናንተ መኑ መኑ ትሉላላችሁ፣ ግን መሐላ መጣሉት አሉ። ሰውየው ታስሮ ሰርቆ ታሰረ እና ምስክር ይፈለጋል ተብሎ ማረጃ እየተፈለገበት እየተፈለገበት እንደው ሲቸጋገር እያለ ከዕለታት አንድ ቀን አይ ማስረጃ አልተገኘም፣ እንግዲህ ሌላ መፍትሄ ተፈልጓል አሉ። ምንድን ነው አሉ። ምልህ ትሄዳለህ ተብሏል። ፈረጃ መጣል ደግሞ ለመሐላ ግጥም ነዋ። ሼክ ናሲር ዲን ሼክ ናሲር አሳዕዲ በአላህ መማል ነው ግዴታው፣ ከአላህ ውጭ መማል ሽርክ ነው የተባለበት እኮ ከዚህ ክብደት ጋር ተያይዞ ነው። ومن تمام هذا التعظيم أن لا يحلف إلا بالله، الله يحلف بالله إلا صادقا. አሁን መሐላ ከአላህ ማክበር ጋር ከተያያዘ ሲማልበትም በቀልዱ አይማልም፣ በቀልድ መማልም የለበትም፣ በውሸትም መማል የለበትም። ومن تمام هذا التعظيم أن يحترم اسمه العظيم عن كثرة الحلف، فالكذب وكثرة الحلف تتنافى التعظيم الذي هو روح التوحيد. ابن باز من ይላሉ أراد المؤلف بهذا الباب بيان أن كثرة الحلف نقص في الإيمان ونقص في التوحيد. መሐላ ማብዛት የእምነት ጉድለትን ለኻሊቅ ያለው ክብደትን መቀነሱን ነው የሚያመለክተው። ወላሂ العظيم እንደው እንዲህ አድርግ ወላሂ العظيم አንድ ጀልሳ ላይ ተጅድ منه عشرات الحلف. على كل الله سبحانه وتعالى واحفظوا أيمانكم واحفظوا أيمانكم መሐላዎቻችሁን ጠብቁ አለ። احفظوا أمر ነው። الأمر للوجوب ትእዛዝ ከሆነ ግዳጅ ነው፣ መስራት አለበት። ምንም ይህንን አያ ወደ ኋላ የሚያስብለው ነገር የለም። መሐላችሁን ጠብቁ ማለት ምን ማለት ነው? ያ ሰላም اعترك فيها المفسرون የቁርአን ተፍሲር ባለሙያዎች ይቺ ጠብቁ መሐላችሁን ጠብቁት ማለት ምን ማለት ነው በሚል ያልፈነቀሉት ድንጋይ፣ ያልወጡት አቀበት፣ ያልወረዱት ቁልቁለት የለም። መሐላችሁን ጠብቁ ማለት ከማላችሁ ተንከባከቧት ማለት ነው፣ እንዳታፈርሱት። አሃ የሆነ ነገር አላደርግም ብለህ ወላሂ ይህን ሰውዬ ሰላም ላልለው ብለህ ማልክ እንዳታፈርሰው ማለት ነው። አላ ይሄማ ዋጅብ ነው ማፍረሱ፣ እንዲያውም ይወደዳል ማፍረሱ። የሆነ ነገር ምለህ ኸይር ነገር አልሰራም ብለህ ሰላም አልልም ብለህ እንዲህ አልልም ብለህ ከዚያ ስታየው መስራቱ ጥሩ ነው። ከፋራህን እንትን መሐላህን ታፈርስና ከፋራህን ታወጣለህ። እንደውም ይወደዳል። ይሄ
ከፋራው ስንት ነው?
እንመጣለን። ከፋራው መዝኩር في القرآن إطعام 10 مساكين 10 ምስኪኖች ማብላት፣ أو كسوتهم أو تحرير رقبة ሶስቶቹ ናቸው አማራጮቹ ከፋራው ላይ። ባሪያ ማውጣት ነው። ባሪያ ነፃ ማውጣት አይቻልም፣ የለም። ስለዚህ 10 ምስኪኖች ማብላት ነው። 10 10 ብር ከሆነ ምሳ የሚበላው ስንት ብር ማለት ነው? 100 ሪያል ማለት ነው። ጥሩ ናታ 1000 ብር ማለት ነው።
እንትኑ አበላሉ ይሄ ያላ የሚባለው የብሩን ነው የሚሰጠው፣ የተዘጋጀ ምግብ ነው የሚገመተው።
ለምን ይሰጣል?
የሚል አይገባኛል። ኢጣም የሚባለው አልገባኝም።
አይ ጣም እንግዲህ ደግሶ ማብላት ሊሆን ይችላል። ይሄ ተንዊዑ ችግር የለውም። ግን እኔ እያየሁት ያለሁት እዚህ ላይ ነው የፈለኩት። ይችን እንኳን አስታወስኩኝ። ሌላው ይሄን ካቃተው ይሄ ካልሆነስ ያልብስ፣ 10 ሰው ማልበስ። 10 ሰው ልብስ ማለት መቼም የእናንተ አይነት ሱፍ ይልበስ ማለት አይደለም። ግን እንዲሁ ሽርጥና ከነቲራ ያህል ለመግዛት እንኳን ስንት ይፈጅበታል? 5 ብር ይበቃዋል? ስንት
እንደው
ሲቀንስ
በቀላሉ አቡ አሸራ ተሄደ ማለት ነው።
አቡ አሸራ እንኳን 20 ነው።
አቡ አሸራ ተሄደ ለአንድ ሰው 20 ነው፣ 200 ሪያል ማለት ነው።
20 ነው። አው ኪስወቱሁም ይሄ ነው።
أو تحرير رقبة ነው። ወደ ላይ መሄድ ከፈለገ ደግሞ تحرير رقبة ነው፣ ባሪያ መግዛት። ባሪያ መግዛት የዛሬ ሼክ ኹጥባ ሰውየው ምን አለ? እንደው ድህነት አስቸገረኝ ብሎ ሄደ ሰውየው። አይኖችህን በሚሊዮን ትሸጥልኛለህ እንዴ? ደህናው አይደሉም እንዴ አላቸው። እሺ እጆችህን፣ አረ ጆሮችህን፣ አንተ መላይን ነው ሳጠገብህ ያለው እና የት ነው ድህነቱ? መሳኪን አለ ሰውየው አለ። መሳኪን ፉቀራ ድሆች አሉ፣ ገንዘብ ብቻ ያላቸው አለ።
ገንዘብ ብቻ ያላቸው
ወላ ገንዘብ ብቻ ያላቸው ናቸው አለ ድሃዎች። እንዲሁ እኒህ ድሆች ሰውየው እኮ ነው በስነ ስርዓቱ አይደል የተናገረው። ፉቀራ አለ። እንዴት ገንዘብ ብቻ ያላቸው ኢማን የላቸው፣ ሶብር የላቸው፣ ተቅዋ የላቸው፣ ወራዕ የላቸው፣ ኢስላም የላቸው፣ ኢኽላስ የላቸው፣ ዚክር የላቸው፣ ፉቀራ። አሁን ይሄንን ሰው ገዝተህ ነፃ አውጣ ነው እንግዲህ። ስለዚህ በሚሊዮን የሚሸጥም ከሆነ እኮ እሱን ነው መግዛት ያለብህ ነው አይደል? በአንድ መሐላ ቢቀርብ طيب። ከዚህ አልፎ ይህን ካልቻላችሁ 3 ቀን ጾሙ ስላለ ሰው እንግዲህ ምን አደርጋለሁ 3 ቀን መጾም ነው እንጂ ትለኛለች እኮ የሆነች አንድየዋ መብላት ማብላት እየቻለች ማልበስ እየቻለች ስንቱ ሀብታም ይምልና 3 ቀን ጾም አለብኝ ምን ሆነህ ሲሉት እንደዚህ አንተ 3 ቀን የመጨረሻ እድል ነው እንጂ የተሰጠው ለድሃው አንተ ነው እንዴ? አንተማ إطعام 10 مساكين አለብህ أو كسوتهم أو تحرير رقبة
አሁን ይሄ እንትን
واحفظوا أيمانكم።
አንድ ጊዜ በዛው ላይ ጥያቄ ነበረኝ እዛው ላይ ነው።
እሺ
ይሄ ማብላት የሚባለው አሁን ይሄን ሰሞን አንድ ሰው ሊያበላ ሆኖ አስቸግሮት እኮ ነው። እንዴት አድርጎ ያበላል? ለምሳሌ ሙድ ሷ ይሄ ያለው ነገር ተቅዲሩ ፊቅሁ ላይ ያመጣል አይደል? አሁን ይሄ እህሉን ገዝቶ ይስጥ ነው።
ላ ደግሶ ቢያበላ ነው የሚበልጠው። ኢጥዓም አለ አላህ ማብላት አለ። መስጠት እንደው እንዲህ መስራት የማይችል ሰው ከሆነ ነው። 10 ሰዎችን እንደው ቸገር ቸገር ያላቸውን እንደው ከየውምያ ሲመለሱ አይቶ ወስዶ
ቆዩ ማለት ነው።
ከዚያ ሲመጡ 10ዎቹን ወስዶ አንዳንድ ምግብ እዚህ አይነ ከሽ አካባቢ ብሉ ራታችሁን እከፍላለሁ ይበል።
አዎ
የመረጡትን ይዘዙና በልተው ይሄዱ።
እሱ ቤት ሰርቶም ቢሆን ጠርቶ ቢያበላቸው ማለት ነው።
ቤቱ ሰርቶ ከሆነ የቤቱ ይጎዳዋል። የቤቱ የውምያ የዋለ ሰው በጣም የሁለት ቀን ምግብ ሊበላ ስለሚችል ነው እንጂ እሱ ችግር የለም።
እና አሁን እህሉን ከመስጠት
እህሉን ከመስጠት ማብላት ነው። ነሱ ኢጥዓም ነው የሚለው
ይሄ ጣዕም እኮ ዛሬ እንደ ፊቅሁ ላይ ሲፈስሩ አሁን ይሄ የአሁኖቹ ሰዎች ያማ ይሄ የሐነፊ መዝሀብ እኮ ወጥ የሚያደርግ ምን የሚያደርግ የሚባል ነበር።
ነሱ አረ እንደው እኛ ወደ መዝሀብ ከገባን በሰው መዝሀብ መከራ ማየት ነው። ኢጥዓም ካለ ግን ቃሉ ማብላት ማለት አይደል?
አዎ።
ያብላቸው ማለት ነው። ያጉርሳቸው ኑ ባካችሁ ህዳ ገብቼ የአላህን ስም ያለ ቦታው አንስቼ ተቸግሬ ነው እያለ በቃኝም ሲል እስቲ እባክህ እቺን ጨምር እቺን ጨምር እያለ ያብላቸው ማለት ነው የሚያሳየው። ኢጥዓም ነው የሚለው አብሉ ነው። አብሉ ነው ደግሶ ያብላ፣ ለሰዎቹ ብራቸውን ሰጥቶ ይላክ። እዚህ ላይ ተሳህል ማድረግ አለበት። ምክንያቱም አንድ ኻዲማ አንዲት ሰራተኛ ቤት ውስጥ ያለች ሰራተኛ በተሳስታ ትምላለች። ከዚያ 10 ሰው አቤት ስንላት 10 ሰው ከየት አባቴ ነው የማመጣው? ልብስ አልብሽማ ስንላት ማን ሄዶ ይገዛልኛል ነው የምትቸገረው አይደል? ላኪን ይቺ ሴትዮ የ10 ምግብ ላኪ ብንላት ድሃዎች አካባቢ ለሆነ አንድ ድሃ መስጂድ አካባቢ ላይ መሐላ ስላለብኝ ነው፣ ይኸው በእናንተ ሀገር አንድ ምሳ ስንት ነው? 40 ብር ነው። በ40 ብር 10 ጊዜ በ40 ብር ስንት ማለት ነው? 400 ብር ልክ ያለሁኝ አብሩልኝ ብትል ተላቀቀች ማለት ነው። ተግባብተናል። ተጥቢቁ ላይ ተስሂል ማድረግ ያስፈልጋል። ወህፈዙ አይማነኩም ቁርአን ምን አለ? ጠብቁ። ስለዚህ መሐላውን እንዳታፈርሱት ማለት ብቻ አይሆንም። ወህፈዙ አይማነኩም ማለት ለምን የሚፈረስበት ጊዜ ስላለ። طيب ወህፈዙ አይማነኩም ማለት ደግሞ አትማሉ ማለት ነው አሉ። ወህፈዙ አይማነኩም መሐላችሁን ጠብቁ፣ ለአንዱ ዝም ብላችሁ ላልሆነ ቦታ ጣል አታድርጉት ማለት ነው አሉ። አልሆነ ቦታ ላይ አትጣሉት እና ምን ይደረግ? መሐላ ሲፈለግ እንጂ አትማሉ። ወህፈዙ አይማነኩም من جملة حفظه አንትን ማለት ነው። ኪባር ታቢዒን በዚህ ጉዳይ ላይ ያሉት ነገር አለ። واحفظوا أيمانكم يعني لا تعمدوا الأيمان الكاذبة ውሸት ጉዳይ ላይ መሐላን አስባችሁ አቅዳችሁ አትዋሹ። من أبو نجيح أن ناس من أهل البيت حلفوا عند البيت 50 رجلا قسامة ይላል። لا ጁበይር ብን ሙጥዒም ደግሞ ምን ይላል? ዓኢሻ ምን አሉ ራሳቸው? إذا حلف لم يحنث ማለት ነው። አቡበክር كان أبو بكر إذا حلف لم يحنث حتى نزلت آية الكفارة። አቡበክር ከማሉ መሐላቸውን ፈጽሞ አያፈርሱም ነበር። በዚያው በማሉበት ቀጥ ነበር የሚሉት። አያተል ከፋራ ወርዶ فكفارته إطعام 10 مساكين أو كسوتهم أو تحرير رقبة ሲመጣ ከዚያ በኋላ ይቻላል ማለት ነው አሉ። فكان بعد ذلك يقول لا أحلف على يمين فأرى غيرها خيرا منها إلا أتيت الذي هو خير وقبلت رخصة الله። አንድ
አቡበክር ነው አሁን የፈለገችው ነብዩ አለይሂ ሰላቱ።
አቡበክር ናቸው። አቡበክር እንዲህ ብለዋል። ከዚህ በኋላ የሆነ ኸይር ስራ አላህ Subhanahu Wa Ta'ala እንዳልሰራ ከማልኩ እንኳን ከዚያ በኋላ ኸይር መሆኑን ካየሁኝ ያንን አፍርሼ ከፋራዬን በማውጣት የአላህን ሩኽሳ እቀበላለሁ ሲሉ አባቴን አቅ ነበረ ነው። ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል። እሳቸው ምን አሉ? ረጅም ነው ሐዲሱ። የአብዱራህማን ብን ሰሙራ ላ ተስአል الኢማራ፣ ለአብዱላህ ብን ሰሙራ ምን አሉት? ስልጣን አትፈልግ፣ ስልጣን ይቅርብህ፣ ምረጡኝ፣ እንዲህ አደርግላችኋለሁ፣ እኔ ለዚህ ተገቢ ነኝ፣ ስለማታውቁኝ ነው፣ ሞክሩኝ እያላችሁ እንዲያውም በማመልከቻ እየጠየቃችሁ ወደ ስልጣን አትምጡ። ላ ተስአል الኢማራ፣ ይሄን ቦታ እኔ ነበርኩ በደንብ የማውቅበት፣ እንዲሁ እኔ በሆንኩኝ እያላችሁ አትመኟል። فإنك إن أوتيتها عن مسألة وكلت إليها፣ ጠይቀህ ከገባህበት ተወጣው ነው የምትባለው ከአላህ። وإن أوتيتها من غير مسألة أعنت عليها፣ ግን በህዝቡ የሆነ ኃላፊው፣ ንጉሱ፣ መሪው ይሄ አንተ ለዚህ ቦታ ትሆናለህ ብሎ አምጥቶ ከጫነብህ ግን አላህ ይረዳሃል። ይህንን ዋስትና ነው፣ ይህንን ተእሚን ጥለህ ነው የምትሄደው ስትገባ ከምርጫ በኋላ። ደግሞ ሱብሃንአላህ አንተ ስለተገበገብክ አይመጣልህም፣ ስላልፈለከው ደግሞ አያመልጥህም አይደል? ይሄ አይደል ቀደሩ። ስለዚህ አንተ በስልጣን ላይ እንደዚህ ጉጉት አታደርግ አሉ። ከዚያ በኋላ وإذا حلفت على يمين فرأيت غيرها خيرا منها فكفر عن يمينك وأت الذي هو خير منه። አንድ ነገር ላይ ምለህ ደግሞ ያ የማልክበት ነገር ስተት ሆኖ አግኝተኸው የተሻለ ነገር የሚያስተው ሆኖ ካገኘኸው ይሄ አፍርስና ያን ኸይር የሆነውን ስራ ከዚያ ከፋራ አውጣ አሉ ይላል። ይህ في متفق عليه في صحيح البخاري የዘገቡት ሐዲስ ነው። على كل حال وحفظوا أيمانكم ብዙ ተፍሲር ተሰጥቶታል። ኢብኑል ጀውዚ ثلاثة أقوال ይላል። واحفظوا أيمانكم ማለት ቀንሱ፣ በጣም ወሳኝ ነገር ላይ እንጂ እሱን አታንሱ ማለት ነው። لا تجعلوا الله عرضة لأيمانكم እንደሚለው ሌላ ቦታ ላይ ማለት ነው። واحفظوا أيمانكم احفظوا أنفسكم من الحنث فيها ማለት ነው። እንዳታፈርሱ ማለት ነው። ከገባችሁበት በቃ። ኢማሙ ራዚም ይህንኑ ይጠቅስና ثم قال واللفظ محتمل للمعنيين፣ ሁለቱንም معنى ያስካትታል። واحفظوا أيمانكم የሚለው ነገር ሁለቱን ይይዛል። إلا أن على هذا التقدير يكون مخصوصا بقوله عليه الصلاة والسلام من حلف على يمين فرأى غيرها خيرا منها فليأتي الذي هو خير ثم يكفر عن يمينه. مخصوص ነው፣ እንደውም ሁሉንም ነገር ማለት አይደለምና ማለት ነው። ኢማሙ ራዚ الثالث راعوها لكي تؤدى الكفارة أو راعوها لكي تؤدوا الكفارة عند الحنث عليها. መሐላችሁን እንዳትረሱ። አሁን እኔ በጣም ያስቸገረኝ ሰው ብዙ ጊዜ በውሸት ምያለሁኝ ስንት እኔ አላውቅም። ብዙ ጊዜ ነው። ምን እንበለው ታዲያ እነሱ ያላወቁት ምን እናድርግ? እንዴት ነው አብረን ይሄ ቢሆን 10 ጊዜ ቢሆን 5 ጊዜ ቢሆን እንበል ወይ በአንድ ጉዳይ ነው? ኧረ በብዙ ጉዳይ። ሰውየው በሬ ከነ ማረሻው ተበድሮ ተውሶ ነው የሚባለው ሰፈር ተውሶ የማያውቅበትን በሮቹን እያሯሯጠ ወደ እርሻ ይዞ ሲሄድ ጎፍተው ከነ ማረሻው ከነ ቀንበሩ ከነ ሞፈሩ ገደል ገቡ። ጫፉ ላይ ቆሞ ሄዱ ዘቅዝቀው አያያቸው። አየ ነገ ሽማግሌ አይድሉ አለ። ምን ብሎ ሊሸመግል ነው እኮ ነው። መቼም ሽማግሌ ጋር የሚቀርበው አጣሁ ነጣሁ በሮቹ ጎፍተው ገደል ገቡ። ምን ላድርጋቸው ነው። አሁንም እዚያው ተጨነቅበት ብለው መሐላ ብዬ ነበር። ብዙ መሐላዎች ስንት አላቸው። በምን በምን ላይ? እኔ በብዛት በብዙ ጉዳይ ነው የመሐላ የማልኩት በውሸት እና አሁን ከፋራው ማውጣት መክፈል ፈልጋለሁ፣ ፈልጉና ንገሩኝ። ኪታቡ የእሷን ነገር ያውቃል በስንት እንደማለች።
ሼክ ራዚ ሙፈሲሩ ናቸው።
ሙፈሲሩ ነው።
طيب ራዚ ከእንትን ከዛ ከእንትኑ ከወጡ በኋላ ነው ተፍሲሩን የፈሰሩት ወላ ፊት?
ኧረ ብዙ ብዙ ደበልቅለቅ አለው። እሱስ የዓቂዳው ጉዳይ እንኳን ከባድ ነው።